ቆንጆ ነች። ያገባት ሁሉ ሸሂድ ነው። ይህች የተከበረች እንስት ማን ትሆን? በመጀመሪያ ይህችን እንስት ያገባት የትኛው ሰሃባ ይሆን? የሰይድና አቡበከር አሰዲቅ ልጅ ነበር። አብደላህ ይህችን ልጅ ካገባ በኋላ ሀሉ ይቀየራል፣ ከአጠገቧ አይለይም። ከኢባዳው፣ ከቲጅራው፣ ከአባቱ በር መሽጉል ይሆናል። ይህም አባቱ አቡበከር ሰዲቅ ጠርተው እስከሚቆጡት ድረስ ነበር ኃላፊነቱን የተዘናጋው። አንድ ቀን አባቱ አቡበከር ስዲቅ ሰላታቸውን ከረሱል ሰለላሁ ዐለይሂ ወሰለም ጋር ለመስገድ ወደ ነቢያችን ዐለይሂ ሰላቱ ወሰላም መስጂድ ሲሄዱ እግረ መንገዳቸውን ልጃቸውን አብደላህ ና አብረን እንሂድ ብለው አስነሱት። አብደላህም መንገድ ከመጀመሩ በፊት ሚስቱን ሊሰናበታት በበሩ ስር ማር የሆኑ ቃላቶችን እየተናገራት ሳለ አባቱ አቡበከር ስዲቅ ትተውት መንገዳቸውን ወደ መስጂድ ነባዊ ይቀጥላሉ። አቡበከርም ረዲየላሁ አንሁ ሰግደው ሲመለሱ ልጃቸው አብደላህ እስካሁን ድረስ በበሩ ስር ያንን ጣፋጭ ንግግሩን ከሚስቱ ጋር ሲለዋወጥ ይደርሱበታል። እንዲህ አይነት ሚስት ብትቀር ይሻላልን? ወንዶች ትስማማላችሁ? አልሙህም አባቱ ተደናግጠው ሰላትህን ጀማአ አደረግከው እንዴ ብለው ሲጠይቁት ተሰገደ እንዴ በማለት መልሶ ጠየቀ። ሰይድና አቡበከርም አዎ ብለው ከመለሱለት በኋላ የአብደላህ ይህች ሴት ከንግዲህ ከኑሮህ አሁን ደግሞ ከፈርድ ሰላትህ መሽጉል አደረገችህ፣ ፍታት ብለው ይጠይቁታል። ሰይድና አቡበከር ረዲየላሁ አንሁ አሁን ፍታት የሚለውን ቃል ልክ ከአፋቸው እንደወጣ ልጃቸው አብደላህ የሰማውን ማመን አቃተው። በህልሜ ነው ወይስ በውኔ? ለአንድ ቀን አፍታ ብዙ ነገር በአንጎሉ ተመላለሰ። ፍታት ማንን ነው የምፈታው? አብሬያት እየዋልኩኝ አብሬያት እያደርኩ ናፍቆቷን አልቻልኩም። ጠላቂ የሚባለው የብረት አጥንት ሊለያየን ምን ሊሆን ነው? ምን አጠፋሁ? እርሷስ ምንድን ነው ወንጀሏ? የአላህ ድረስልን በማለት እያሰበ ሳለ አሁንም በል እያየሁህ እየሰማሁህ ሂድና ፍታት የሚለው ጠንካራ የአባቱ ትዕዛዝ ያዘለ ንግግር ካለበት ውዥብር ውስጥ ይቀሰቅሰዋል። አብደላህ ነፍሱን ካወቀ ጀምሮ አባቱን አንድ ቀን እምቢ ብሎ አያውቅም ነበር። አንድ ቀን አባቱ ላይ አምጾ አያውቅም። ለአባቱ ታዛዥ ነበር። ዛሬ ግን ሊገባበት የማይፈልገው ሁለት መንገድ ከፊት ለፊቱ ድቅን አለበት። አባቱን ማጣት አይፈልግም፣ ፈጽሞ የማይታሰብ ነገር ነው። ነገር ግን ህይወት ከሚወዳት ሚስቱ ተለይቶ መሰቃየት መሆኑን እንደተረዳ የአባቱ ሀቅ አብልጦ ወደ ሚስቱ እየተራመደ ሳይሆን እግሩ እየሳበው ራሱን እንደሳተ ሰው በህይወቱ ለመጀመሪያ ጊዜ መናገር እንደጀመረ ሕፃን በተወሳሰበ አንደበቱ ለሚስቱ እንቲ ጠላቅ አላት። ሚስቱም የሰማችውን ማመን አቃጣት። ከጥቂት ጊዜ በፊት አብደላህ ይነግራት የነበረውን ባል ለሚስቱ ያለውን ፍቅር፣ አብሮነት፣ እዝነት የሚገልጽ ቃላቶች ነበር። ግን አሁን ለምን ጠላቅ? ምን አጠፋሁ? ባሌን ምን በደልኩት? ምንስ ቀየረው? እያለች ምን አጠፋሁኝ? ባሌን ምን በደልኩት? ምንስ ቀየረው? እያለች ልትቆጣጠረውና ልታቆመው የማትችለው እንዳሻው የሚወርድ እንባ ፊቷን አጥለቀለቀው። አብደላህና ሚስቱ ከተፋቱ በኋላ ስለተለያዩ የሁለቱም ሀል በጣም አሳዛኝ እና የሚያሳስብ ነበር። አሁንም ይህን ታሪክ የዘገበው ሰው የአብደላህን ሀል ሲገልጠው፣ አብደላህ ሚስቱን ከፈታ በኋላ ያሳለፋቸው ቀናቶች የሌሊት ጨለማን የሚመስል ጥቁር ቀናቶች ነበር። አሁን አብደላህ እያደረ ሲሄድ ህይወቱ ለምን ወዳልተፈለገበት መንገድ እንዳመራ ሰበቡን መመራመር ይጀምራል። ችግሩ ምኑ ላይ እንደሆነም ወዲያው ይደርስበትና በህይወቱ የሚጠበቅበትን ሀቆች ለሁሉም ሊሰጥና ሊያሳድር ለራሱ ቃል ገብቶ ይነሳል። ባለቤቱም አይኗን ከፍታ ከአብደላህ ጋር የነበራትን ትዳር ያሳለፉትን ጊዜያት መለስ ብላ ስታስበው ባሏን በኸይራት በኢባዳና በኑሮው ማበረታታት ሲገባት ከሁሉም ነገር እርሱን መሽጉል ማድረጓ ተሰማት። አንድ ቀን ሌሊት ሰይድና አቡበከር ረዲየላሁ አንሁ ቂያም የቤታቸው ጣራ ላይ ሆነው ሲሰግዱ ከታች የልጃቸውን የአብደላህን ድምፅ ይሰማሉ። ከዚያም ጣራ ላይ ሆነው ወደ ታች ሲመለከቱ አብደላህ ሚስቱ በአንድ ግርግዳ ተለያይተው እርሳቸው ከውጭ ሆኖ ጆሮአቸውን ግርግዳው ላይ ለጥፈው አብደላህ በዚያኛው ጎን ሆኖ በራቸው በጎደለው የተንጣለለበት የሚስቱን ናፍቆት አለመቻሉን የሚገልጽ ግጥም ሲገጥምላት አዩ። ስሙ የሚገርም ነው። አቡበከር ስዲቅ ቂያም ለይል ላይ ናቸው። ልጃቸው ደግሞ ምን ያህል ፈተና ውስጥ የወደቀው። ሰይድና አቡበከር ግጥሙን ሰምተው የልጃቸውንም ሁኔታ አይተው ሰላታቸውን አብቅተው ያ አብደላህ በማለት ተጣሩ። አብደላም እንደተነቃበት በመረዳት አሁንስ በቃ በእኔና በሚስቴ መሀል ያለው ትዳር አለቀ፣ እንዳላያት ታዘዝኩ። አሁን ደግሞ የተጠራሁት ድምፄን እንዳትሰማ ድምጿንም እንዳልሰማ በቃ እንራቃት እራቃት እንዲርቃት ሊነግረኝ ነው ያ አላህ በማለት ወደ አባቱ ዘንድ ቀረብ አለ። አብደላህ ውስጡ እየፈራ ጉልበቱ አልሸከመው እያለ ከአባቱ አንደበት የጠበቀው አሁንም ሁለተኛውን ጠላቅ ስጣት የሚል ነበር። ሰይድና አቡበከር ስዲቅ ወደ አብደላህ ጠጋ ብለው ያ አብደላህ ሚስትህን መልሳት አሉት። አብደላህ የሰማውን ማመን አቃተው። ምንም ሌላ ንግግር ሳይናገር ወይም ከአባቱ ሌላ ተጨማሪ ነገር ሳይሰማ ወደ ሚስቱ ሲሮጥ ፊት ለፊቱ ድንገት ድንቅ ያለበት አይመን ከራማ የሚባለውን ባሪያውን ያይና ሂድ የፈለክበት ነፃ ነህ፣ እንደ ዛሬ ተደስቼ አላውቅም በማለት ሚስቱ ያለችበት ፈጥኖ በመሄድ የምስራቹን ይነግራታል። ሚስቱ ቀዝቀዝ ብላ አልመለስም ትለዋለች። አብደላህ ሚስቱ ለብዙ ሰዓታት ይለማመጣት ይለምናት አሻፈረኝ ትላለች። ከአሁን በኋላ ራሱን እንደሚያሻሽል ለዱንያውና ለአኬራው ለመስራት ታጥቆ እንደተነሳ ቢነግራት አይሆንም ብላ ትዕግስቱን እስኪሟጠጥ ድረስ ደጅ ታጠነዋለች። በመጨረሻም በብዙ ድካም በኋላ ወደ ቤቱ ትመለሳለች። ይህንን ያደረገችው ኩራት ኖሮባት ሳይሆን ወይንም ስለወደዳት ንቃው ሳይሆን የምትወደውን ባሏን ለማሻሻል ብላ ነበር። ከዚህ በኋላ ከዚህ ቀን በኋላ አብደላህ ወደ ኑሮውና ኢባዳው ተመልሶ አባቱንም አስደስቶ ከሚስቱ ጋር የደስታና የፍቅር ኑሮ ሲኖሩ ሰዎች በአብደላህ ትዳር እንደ ተምሳሌት ይወስዷቸው ነበር። ነገር ግን ይህ ወደር ያልነበረው የባልና የሚስት ፍቅር በአጭሩ ተቋጨ። ውድና የተከበራችሁ ውድ ቤተሰቦቼ ሰላም አሌይኩም ወራህመቱላሂ ወበረካቱሁ። ኢንሻአላህ ታሪኩ ይቀጥላል ማለት ነው። ክፍል 2ን በቀጣይ ይዤ እመጣለሁኝ። እስከዛው ድረስ ይሄ ቪዲዮ ከወደዳችሁትና ከተመቻችሁ like፣ share፣ subscribe በማድረግ ቤተሰቤ የሆኑ እንዲሁም ታሪኩ ይቀጥል ካላችሁ ክፍል 2ን ይዤ እንድመጣ ክፍል 2 ይቀጥል ብላችሁ comment ላይ አስቀምጡልኝ። ይዤ እመጣለሁኝ ቀጣዩን ታሪክ ማለት ነው። እጅጉንና ደስ የሚል አስተማሪ ታሪክ ነው። አብራችሁኝ ስለቆያችሁ ስላዳመጣችሁኝ ከልብ አመሰግናለሁኝ። ሁላችንም ፍቅርን፣ ሰላምን፣ ጤናን ይስጠን እያልኩኝ ከወዲሁ እሰናበታችኋለሁኝ። በቀጣይ በሌላና በአዲስ እስከምንገናኝ ሰላም ቆዩልኝ። ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።